ታናሽ እህቱ ነኝ።
እሺ እንግዲህ ተማሪ ናት፣ ተመራቂ እንግዲህ ዘንድሮ ኢንሻአላህ ባላህ ፈቃድ ዝዋይ ሪዞርት አስመርቃለሁ ብዬ እህቴን እንግዲህ ዝግጅት ላይ ነኝ። ኢንሻአላህ ሀገራችንን ሰላም ያድርግልን። እንግዲህ አንዳንድ ጥያቄዎችን እጠይቃታለሁኝ። ያው እናንተም like፣ subscribe እያደረጋችሁ እንዲሁም ሀሳብ አስተያየት ካላችሁ comment ላይ እያስቀመጣችሁ አብረን እንቀጥላለን። እስከ መጨረሻው አብራችሁ ተከታተሉ። እንግዲህ በቅድሚያ እኔ ሰው ሀገር ነበርኩና ሰው ሀገር ሆኜ ምን ተሰማሽ? አሁን ከመጣሁ ወዲህስ እንዲሁም ምን ተሰማሽ? በእኔ በሰው ሀገር በምኖርበት ጊዜ ምን ይሰማሽ ነበር?
እንግዲህ ቤት ውስጥ ሁለት ነን ያለነው፣ እሱ ታላቅ እኔ ታናሽና እሱ ቤት ባልነበረባቸው ጊዜያቶች ያው እንደ ብቸኛ ልጅ ነበርኩኝ። ስለዚህ ያው ብቸኝነቱ አለ፣ ይናፍቀኝ ነበረ። እኔና እናቴ በጣም በናፍቆት ነበረ ስንጠብቅ የነበረው። የሚመጣበትን ቀን ምን ያክል እንደጠበቅን አላህ ነው የሚያውቀው። ሁለታችንም ያው አልሐምዱሊላህ በሰላም ስለመጣ ስለተገናኘን ደስ ብሎናል።
ከመጣሁ ወዲህ ያለው የብቸኝነት ህይወት ለቆሻል አሁን ማለት ነው። ሙሉ በሙሉ ደስተኛ ነሽ። በጣም አመሰግናለሁ። እንግዲህ እኔም በጣም ደስተኛ ነኝ። ሰው ሀገር ባለሁበት ጊዜ እህቴን እናቴን በጣም አስብ ነበረ። ብዙዎቻቸው ያውቃሉ እኔም ስል ነበርና እስኪ አንቺ ብዙዎችሽ እንግዲህ ጓደኞች የተለያዩ ሰዎች ወደ ሰው ሀገር ተሰደዋል። ከዛም ተሰደው የመጡም ሊኖሩ ይችላሉ። እዛም ሄደው እየኖሩ ያሉ አሉ። እንደገና አንቺ ደግሞ ሄደሽ አታውቂም ስደት። እናትሽም እኔም በስደት ብዙ ቆይተናልና አንቺ እዚህ መሀል እስኪ ስለ ስደት ምን ታያለሽ? እንግዲህ እኛም መተን አሁን አብረን እየኖርን ነው ሁላችንም። የእኛን የእናትሽን የኔንም የእናቴንም ህይወት ተመልክተሻል። አንቺም ባለሽበት ደረጃ እስኪ ምን ታያለሽ? ምን ትመክሪያለሽ? አሁንም ወደ ስደት ለሚሄዱ ሰዎች።
እንግዲህ ስደት ብዙ አይነት ነው እና በትምህርት ጉዳይ በሌሎች የስራ አጋጣሚዎች ምናምን ለተለያዩ ያክል አመታቶች የሚሰደዱ ሰዎች ይኖራሉ። ግን እንደ ሀገር በጣም ብዙ ህዝባችን የሚሰደደው ወደ አረብ ሀገራት ነው እና ብዙ ህዝብ ደግሞ financially አድጎ ቢመጣም በጣም በስነ ልቦና በሌሎች ተያያዥ ጉዳዮች ተጎድቶ እና እድገቱ አንሶ ምናምን ነው የሚመጣው። እና ለወጣቱ እኔ መምከር የምፈልገው ኢትዮጵያ ውስጥ በጣም ብዙ አማራጮች አሉ፣ እንማር። ገና ብዙ ያልተሰራባቸው field ኦች አሉ። በቃ ቅድሚያ ለሚሰጠው ቅድሚያ እንስጥ። ገንዘብ ብቻ አይደለም የሰው ልጅ ስኬትና ማወቅ ያሉብን ነገሮች እንወቅ፣ እንማር።
ስለዚህ በሀገራችን ተምረን ሀገራችን እንጥቀም፣ ለሀገራችን እናገልግል ነው። በጣም ጥሩ። እሺ አሁን አንቺ ወደፊት ምን መሆን ትፈልጊያለሽስ? አሁንስ ምን ላይ ነው ያለሽው? እስኪ ለተመልካቾች ምን ላይ ናት ሊሉሽ ይችላሉ። ስራዋስ ምንድን ነው እንዳይሉሽ እስኪ አንቺ።
Okay፣ እኔ ተማሪ ነኝ። ኢንሻአላህ ዘንድሮ ያልቃል የሚል ግምት አለን፣ ሰላም ከሆነ ሀገሩ። ምክንያቱም ደሴ ነው የምማረው። ስለዚህ ያው ወደፊት በጥቂት አመታቶች ውስጥ እንደ radiographer ሀገሬን አገለግላለሁ ብዬ ነው የማስበው። እንደ ረጅም አመት እቅድ ደግሞ ደራሲ የመሆን ህልም አለኝ ኢንሻአላህ።
ስለዚህ ተመራቂ ነሽ ማለት ነው። ስራዋ እንግዲህ ወደፊት ተመርቃ ሀገሯን ለማገልገል ዝግጅት ላይ ናት። በጣም ጥሩ። እንግዲህ እኔም አሁን ወንድምሽ ባለመማሩ ወይም ደግሞ አንዳንድ ጥያቄዎች ይነሳሉ። በእርግጠኝነት የዩቲዩብ ተከታዮች እንደዛ ነው የሚሉት። አንቺ ለሀገርሽ ስታገለግይ እሱ ደግሞ ስደት ሄዶ ነው የመጣው እና እሱ ባለመማሩ ወይም ትምህርት በማቋረጡ ምን ይሰማሻል? አንቺ ወደፊትስ ምን እንዲሰራ ታስቢለታለሽ የሚሉሽ ሊኖሩ ይችላሉ። ምን መልሳለሽ?
ባለመማሩ ሁሌ ነው የሚቆጨኝ። የማልደብቀው ነገር በጣም ነው የሚቆጨኝ። ምክንያቱም በጣም ጎበዝ ተማሪ ነበረ፣ ጥሩ ጭንቅላት አለው እና በማቋረጡ በጣም ይቆጨኛል። ቢማር ኖሮ ከዚህ በላይ ብዙ ነገር ማድረግ የሚችል ሰው እንደሆነ አውቃለሁኝ። አሁንም ባለመማሩ የቀረበት ነገር አለ ብዬ ሳይሆን ግን በቃ ብዙ ቦታ መድረስ የሚችል ልጅ ነው እና አለመማሩ ይቆጨኛል። ግን አሁንም ብዙ ማድረግ የሚችል ልጅ ነው ኢንሻአላህ።
ወደፊት ትልቅ ዓላማ አለኝ የምትዩ ትልቅ አሳካዋለሁ ብለሽ የምታስቢው ምንድን ነው?
በጣም ብዙ ህልሞች ይኖሩሃል ሰው ስትሆን እና ለእኔ ትልቁ ነገር እናታችንን ማስደሰት በየትኛውም field በየትኛውም ቦታ ሊሆን ይችላል።
ዋነኛው?
ግን እናቴ በእኔ ኮርታ ደስ ብሏት ስትስቅ ማየት ህልሜ ነው።
እሺ አሁን መግቢያችን ላይ በጣም ደስ የሚል ስለ ሀገር የገጠምሽው ግጥም አለና በጣም ውስጥን የሚኮረኩር በሀገር ስሜት ስክር የሚያደርግ ነውና አንቺ ለሀገርሽ ምን ትሆኛለሽ? ለወደፊት ምን መሆን ትፈልጊያለሽስ? ምን ያህል ሀገርሽንስ ማገልገል ትፈልጊያለሽ? እስከ ምን ድረስ?
እስከዚህ ድረስ የሚባል ነገር የለም። ስትወድ እኔ ሀገሬን በጣም ነው የምወደው ብዬ ካልኩኝ ለምሳሌ ሕክምና ውስጥ ነው የኔ ትምህርት። ስለዚህ በሕክምናው ብቻ አገለግላለሁ ማለት ያ ሙያ የሚገድበው ነገር አይደለም። ፍቅር ለምሳሌ
ብዙዎቻቸው ግን ህይወታችን እስከሚወጣ ህይወታችን እስከሚሰዋ ድረስ ስንኖር ኢትዮጵያ ስንሞት ኢትዮጵያዊ እንሆናለን እስከ ማለት ደርሰዋልና አንቺ ለዛ
እኮ እሱን ነው የምልህ። እና መሪያችን የሚያሳየን እኔ ተምሬያለሁ መሪ ነኝ እንደ መሪ ቁጭ ብዬ አዋጋለሁ ምናምን የሚለውን ሳይሆን የሀገር ፍቅር ስሜቱን ያሳየን ወርዶ ከወንበሩ ወርዶ እያዋጋ ነው ያየነው። እና ሙያ የሚገድበው ነገር አይደለም ምናምን ፍቅር የሀገር ፍቅር በሚያስፈልጋባት ቦታ የምትፈልገውን አይነት ዜጋ ሆኖ መገኘት ነው። ወታደር ስትፈልግ ወታደር፣ ሐኪም ስትፈልግ ሐኪም፣ አቅመ በሚችለው ሁሉ ማድረግ የምትችለው ማድረግ ነው።
በጣም አሪፍ። አሁን ባለፈው እንግዲህ አንቺ ሀገር ውስጥ ነሽና ብዙውን ስለ ሀገራችን ነው የምጠይቀው። ባለፈው በጣም ሀገራችን በሰሜኑ ክፍል በተነሳ ጦርነት በጣም ብዙዎች ህይወታቸው ተሰውቷል። ብዙዎቻቸው ደግሞ ንብረት ወድሞባቸዋልና ሀገር እስከ መፍረስ ግማሽ እንግዲህ ግማሽ ብዙዎቹ ያውቁታል ወሎን እስከ ሸዋ ድረስ አገሪቱ አልሆነ ኢኮኖሚ ውስጥ እንድትገባ ያደረጉ አካላት አሉና ያ ሲሆን እናንተ ምንድን ነበረ እዚሁ ቦታው ላይ ስለነበራችሁ ምንድን ነው የተሰማችሁ? አንቺስ በበኩልሽ እንደውም እንዴት አሰብሽው? ይህ ሰላም ይመጣል ተመልሶ ብለሽ አስበሽ ነበር ነውስ ወይስ ሀገር ትፈርሳለች ብለሽ ነበር?
አዎ በጣም የነበረው ሁኔታ በጣም ነው የሚያስፈራው። እንደዚህ የሰላም አየር እንተነፍሳለን የሚባል ተስፋ አልነበረንም። በጣም የሚያስጨንቅ ጊዜ ነበረ። ያው እንደ ሀገር በጣም የሚያስፈራ ሁኔታ ውስጥ ነበር ያለነው። በጣም ያሳዝናል። ደግሞ እርስ በርስም ስለሆነ ግጭቱ በጣም ነው የሚያስፈራው።
ስለዚህ በጣም ጉዳት ደርሷል ማለት ነው። አሁን ባለው ጊዜ ውስጥ አሁንም የተወሰኑ አንዳንድ ስጋቶች አሉና እነዚህን እኛ አንቺም ወጣት ነሽ እኔም ወጣት ነኝ እና ልክ እንደ ወጣት አሁን ያለው ወጣት ያን ነገር ረስቶ ወደ ጫት ወደ እንትን ሲመለሱ ተመልክተናልና በተለይ ወንዶች ይህንን አሁን ወደፊት ችግሩ እንዲፈታ ምን መሆን አለበት ያለች ስለ ሀገር?
በየትኛውም ሁኔታ ውስጥ ሆነን ከሱስ ነፃ የሆነ ወጣት ሊኖረን ይገባል እንደ ሀገር። ይሄ መጀመሪያም መጨረሻም የማስቀምጠው ነገር ነው። ከሱስ ነፃ ስንሆን ነው በትክክል አእምሮውን መጠቀም የሚችል የሚያገናዝብ ምናምን ዜጋ መፍጠር የምንችለው። ስለዚህ እንደ መንጋ መነዳታችንን ትተን ከሱስ ነፃ ሆነን ያለውን ነባራዊ እውነታ ተገንዝበን ለመራመድ ያስችለናል። እና ከሱስ በአሁኑ ሁኔታ ብቻ ሳይሆን በየትኛውም ሰዓት ወጣቱ ከሱስ ነፃ መሆን አለበት።
ስለዚህ አካባቢውን ለመጠበቅ ሁሉም መዘጋጀት አለበት። አንደኛ እኛ ቁጭ ብለን ወደ ጫት ቤት በምንገባ ሰዓት ወይም ደግሞ ወደ አልተለመደ ቦታ በምንሄድ ሰዓት እዚህ ጋር በሚመጣው ረብሻ በተዘጋጁ አካላት ሚስታችሁ፣ እህታችሁ፣ እናታችሁ ሊደፈሩ ይችላሉ። እነዚህን ለመከላከል ደግሞ እኛው አንተ፣ እኔ፣ አንቺ ሁላችሁም ያላችሁ ተደራጅታችሁ ሌላ ቦታ ሄዳችሁ ሰው ክልል ሄዳችሁ ተዋጉ ሳይሆን ወይም ደግሞ ሌላ ቦታ ሄዳችሁ ሰው ግደሉ ሳይሆን አካባቢያችሁን ግን ሊዘርፋችሁ የመጣን እንዳትዘረፉ ለማድረግ አካባቢያችሁን ጠብቁ ማለት አለብን አይደል? አንቺም ወጣት እኔም ወጣት ስለሆነ እንግዲህ በዚህ መልኩ ነው እንትን ማለት ያለብን። እና ኢትዮጵያ ወደፊት ምን አይነት ተስፋ አላት አሁን ባለበት ሁኔታ? እንግዲህ እናንተ በተለይ ትምህርት ላይ ናችሁ። ወደፊት አሁን የተጀመረው በዶክተር አብይ የተጀመረ ልማት አለ በብልጽግና ማለት ነው። ይህንን ለማስቀጠል ወደፊት ምን አይነት ተስፋ አለ? አሁን በ2020 እስከ 2030 ድረስ ባለው ውስጥ ኢትዮጵያ ምን ትደርሳለች ተብሎ ይገመታል? ግምታዊ ወይም የሆነ ተስፋ።
እንግዲህ እኔ የማስበው አሁን ይሄ የዘረኝነት ምናምን የሚለው ሀሳብ ውጤቱን እያየነው ስለሆነ ከዚህ የአሁኑ ጦርነት ሰላም ከሆነ ያው ካልደፈረሰ አይጠራም የሚባል ነገር አለ። ልክ ጦርነቱ ሰላም ከሆነ ከተረጋጋች በኋላ ኢትዮጵያ ስለ ዘረኝነት የሚያነሳ የሚያስብ ዜጋ ይኖራል ብዬ አላስብም። እንደዛ ከሆነ ደግሞ ሀገራችንን ማታድግበት ምንም ምክንያት ሊኖር አይችልም። ወደኋላ የሚጎትት ሀሳብ አይኖረንም። ስለዚህ አንድ ሆነን እናለማለን። ኢትዮጵያ ትልቅ ተስፋ ያላት ሀገር ናት። ምንም ያልተነካ ብዙ ድንግል የሆነ ሀብት ያላት ሀገር ናት እና ዜጎቿን መጠቀም ከቻለች፣ ዜጎቿ ከዘረኝነት ሀሳብ ነፃ ከሆኑ፣ እድገትን ብቻ የሚያስቡ ከሆነ ወደ ስራ ከዞርን የማናድግበት ምንም ምክንያት የለም፣ እናድጋለን።
ስለዚህ ሁላችንም ገና አድገን ብዙ ተስፋ አለን በሀገራችን ላይ።
አዎ።
እሺ አሁን በእርግጠኝነት የኔ ተመልካቾች የሚሉት ነገር አለና ሳኡዲ እስር ቤት የሚሰቃዩ ወንድሞቻችን ቢያንስ እስከ ቁጥራቸው 300 ሺህ የሚደርስ እስረኞች ያለምንም ወንጀል በእስር ቤት ታስረው የሚገኙ አሉና ስለነዛ መንግስት ትኩረት አልሰጠም። እዛ ውስጥ ብዙ በቀን የሚሞት አለ፣ የሚራብ አለ፣ የሚጠማ አለና ስለዛ አንቺ እዚህ ያለው ሰው ምን አመለካከቱ ምን ይመስላል? እኔ ሳልመጣ በፊት አሁንስ አንቺስ የምትሰሚው ነገር ምን ነበር? ምንስ መሆን አለበት ያለሽ ስለነዚህ እስረኞች?
መረጃው የሌለው ሰው አለ ብዬ አላስብም። ምክንያቱም የተለያዩ ድረገጾች ላይ አለ፣ ፌስቡክ ላይ በደንብ እያየነው ያለ ነገር ነው። በጣም ያሳዝናል። በጣም ልብ የሚሰብር ነገር ነው ያለው እስር ቤት ውስጥ እየተደረገ ያለው። በጣም ብዙ ዜጎቻችን በቃ እዚህ ካለው ሁኔታ ከጦርነቱ ከእልቂቱ በላይ በዛው ልክ እየተጎዱ ያለበት ሁኔታ ነው ያለው። በጣም ያሳዝናል። ሁሉም ሰው መረጃው አለው። አላህ ይድረስላቸው። መንግስታችንም በቻለው አቅም ለነሱ ትኩረት ቢያደርግ ብዬ መጠየቅ ፈልጋለሁ በዚህ አጋጣሚ።
በጣም አመሰግናለሁ። እስኪ በመጨረሻ የምታስተላልፊው መልእክት ካለሽ እድል ልስጥሽና ያው እንዳናበዛባቸው ባጭር እንቋጨው።
ሀገራችን አሁን ካላት ዜጋ አስተሳሰብ በላይ ነው የምትፈልገው። ኢትዮጵያ በጣም የተሻለ አስተሳሰብ ትፈልጋለች ከዚህ በላይ። እና ወጣቱ በጣም ተስፋ መቁረጥ የሚባል ነገር የለም። እንማር፣ እንስራ፣ ብዙ ነገር ማድረግ እንችላለን። ነገ የተሻለ ቀን ይሆናል።
እሺ ጨረሽ። ውድ ተመልካቾቼ ክብራትና ክብራን በሞላው ዓለም ላይ ሆናችሁ የኔን ቻናል የምትከታተሉ like ያላረጋችሁ like፣ subscribe ያላረጋችሁ subscribe ማድረግ እንዳትረሱ። ሁላችሁንም ወዳችኋለሁ። እንደኔ ልክ ባለፈው እናቴን ይዤላችሁ ቀረብኩ፣ አሁን ደግሞ እህቴን ይዤ ቀረብኩኝ። እንደኔው ልክ እናንተም በሀገራችሁ መታችሁ ከቤተሰቦቻችሁ የምትገናኙ አለ ያርጋችሁ። ሁላችሁም እንግዲህ በዱዓም በጸሎትም አብረናችሁ ነን። እንግዲህ ሳኡዲ እስር ቤት ላይ የሚሰቃዩ ወንድሞች እህቶች፣ አላህ በሰላም ወደ ሀገራችሁ በቅርብ ቀን የምትመጡበት ተስፋ ይኖራል ኢንሻአላህ። እንግዲህ የልኡካን ቡድን በቅርብ ተዋቅሮ ወደ ሳኡዲ ይመጣል የሚል ተስፋ በሁሉም ተጥሎበታል። እንግዲህ ሁላችንም ተስፋ አለን፣ እንጠብቃለን። ባላችሁበት ሰላም ሁኑ። ሰላማችሁ ብዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ።